በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በምሕረት በቸርነት በይቅርታ ጠብቆ ለዚህ ሰዓት ያደረሰን ለ2017 ዓመተ ምህረት የጥምቀት በዓል አድርሶ በዚህ መንገድ አሰባስቦ እንዲህ ደምቀን እንድናከብር ያደረገ የአባቶቻችን የቅዱሳን አምላክ የእኛም አምላክ አምላካችን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እስቲ የደረሳችሁ በደንብ እልል ብላችሁ እግዚአብሔርን አመስግኑ። አይሰማም፣ በደንብ አመስግኑ። የተከበሩ አባታችን መላከ አርያም ቆሞስ አባ ገብረ መድኅን ወልደ ሳሙኤል የሊባኖስ ወረዳ ቤተ ክህነት ስራ አስኪያጅ፣ የደብረ ሲና ቅዱስ ገብርኤል ካቴድራል አስተዳዳሪ፣ ክቡራን የየአድባራቱ አስተዳዳሪዎች፣ አበው መነኮሳት፣ ክቡራን ካህናት፣ ዲያቆናት፣ እንዲሁም በኢትዮጵያ መንግስት የሊባኖስ ቤይሩት ቆንስላ ጽሕፈት ቤት ኃላፊ ክቡር አቶ ጌታቸው ኦታ፣ እንዲሁም የጽሕፈት ቤቱ ኃላፊዎች፣ የሰንበት ትምህርት ቤት መዘምራን፣ በዚህ ዕለት ከያላችሁበት ይህንን የተከበረ በዓል ለማክበር እግዚአብሔር ጥሪ ሲያስተላልፍላችሁ የእግዚአብሔርን ጥሪ ሰምታችሁ በዚህ የምሕረት አደባባይ በጥምቀቱ ዕለት የተሰባሰባችሁ ማህበረ ምዕመናን ወምዕመናት ሁላችሁም እንኳን አደረሳችሁ። በሀገራችን አነጋገር ለጥምቀት ያልሆነ ይባላል። እስቲ በደንብ ብላ አድርጋችሁ እግዚአብሔርን አመስግኑ። አሁንም ድገሙት። የእግዚአብሔር ስም የተመሰገነ ይሁን። ትላንትና በዚህ ሀገር መከራ፣ ለቅሶ፣ ሐዘን፣ ሰቆቃው እንደነበረ እናስታውሳለን። ወጥቶ መግባት እጅግ አሰቃቂ የሆነበት ጊዜ እንደነበረ የቅርብ ጊዜ ትዝታችን ነው። ያ አልፎ ዛሬ ሰላም ሆኖ በአንድነት ተገናኝተን የሰላም መሰረት በሆነችው በቅድስት ቤተ ክርስቲያን ቅዱስ የሆነውን ይህንን የተቀደሰ የጥምቀት በዓል እንድናከብር እግዚአብሔር ስላደረገ፣ ሰላሙን ስለሰጠን፣ በአንድነት ስላሰባሰበን ክብር ምስጋና ለእርሱ ይገባዋል። በደንብ አድርጋችሁ እግዚአብሔርን አመስግኑ። ሰው የተፈጠረው ለምስጋና ነው። እግዚአብሔርን አመስግኖ ክብሩን ለመውረስ ነው። አሁንም ያንሳል። በደንብ አድርጋችሁ አመስግኑ። ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው ልጄ ይህ ነው። እስቲ በሉ፣ እርሱን ስሙት። እርሱን እንድንሰማ አምላካችን እግዚአብሔር ሁላችንንም ይርዳን። ዛሬ በአምላካችን በመድኃኒታችን በኢየሱስ ክርስቶስ የጥምቀት ዕለት የተነገረ አምላካዊ ትምህርት ነው። በዚህ ቀን እጅግ ታላላቅ ገቢረ ተአምራት ተፈጽመዋል። ይህ ቀን ለሰው ልጆች ሁሉ ታላቅ የምስራች፣ ታላቅ የደስታ ቀን ነው። ዛሬ ሰዎች ከእግዚአብሔር ጋር የተገናኙበት የመገናኘት ቀናቸው ነው። ዛሬ የበረከት ቀናችን ነው። በዚህ ቀን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መምጣቱን የምናስብበት ዕለት ነው። ቅዱስ ዮሐንስ፣ ቅዱስ ማቴዎስ ወንጌላዊ በወንጌሉ የማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ ስለዚህ ታሪክ በስፋት ይተርካል። እንዲህ ነው የሚለው፦ አሚሃ መጽአ እግዚእ ኢየሱስ እምገሊላ ኀበ ዮርዳኖስ ከመ ይጠመቅ እምዮሐንስ በፈለገ ዮርዳኖስ። አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ይጠመቅ ዘንድ መጣ ይላል። የማይታየው እግዚአብሔር በሚታይ ሥጋ ተገልጦ፣ የማይመረመረው የማይዳሰሰው ቅዱስ እግዚአብሔር በሚታይ በሚዳሰስ ሥጋ ተገልጦ፣ ልዑላን ክቡራን ኃያላን ቅዱሳን መላእክት ሲያመሰግኑት ከክብሩ ከዙፋኑ ከጌትነቱ ከመለኮቱ የተነሳ ፊቱን ማየት የማይቻላቸው እሱ ቅዱስ እግዚአብሔር የሰው ልጆችን ነፃ ያወጣ ዘንድ በጊዜ ሕፃናት ተገኝቶ ፍጹም ሰው ሆኖ ሰውነትን ገንዘብ አድርጎ ዛሬ ደግሞ ትሕትናን ለማስተማር ወደ ዮርዳኖስ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ይጠመቅ ዘንድ መጣ ይለናል። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ሁላችን ሕይወት ይምጣ። እሱ ሲመጣ በረከት አለ። እሱ በሕይወታችን፣ እሱ በቤታችን፣ እሱ በኑሯችን፣ እሱ በማንነታችን ሲገባ እኛ እንለወጣለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በመጣ ጊዜ መጥምቀ መለኮት ቅዱስ ዮሐንስ እንዲያጠምቀው ሲጠይቀው ቅዱስ ዮሐንስ ግራ ተጋባ። ፍጡር ፈጣሪውን ያገለግላል እንጂ ፈጣሪ ፍጡርን እንዴት ያገለግላል? ፍጡር ፈጣሪውን ይታዘዛል እንጂ ፈጣሪው በፍጡሩ እጅ እንዴት ይጠመቃል? እኔ በአንተ ልጠመቅ ይገባኛል። አንሰ እፈቅድ እጠመቅ እምኀቤከ፣ እኔ ከአንተ ዘንድ በአንተ ልጠመቅ በአንተ ልባረክ ይገባኛል እንጂ አንተ ወደ እኔ እንዴት ትመጣለህ? እንዴት ይሆንልኛል? እንዴት ይገባኛል? አለ መጥምቀ መለኮት ቅዱስ ዮሐንስ። ገና በእናቱ ማኅፀን ሳለ የሰገደለት፣ በቅድስት ኤልሳቤጥ ሳለ በማኅፀን በ6 ወሩ ገና አምላኩን ያወቀው ያ የተባረከው ሕፃን የዘካርያስ ልጅ የቅድስት ኤልሳቤጥ ልጅ አምላኩን አስቀድሞ በማመስገን የታወቀው ቅዱስ ያሬድ ሲመሰክርለት ሰገደ ወአንፈራጸ እምከርሰ እሙ አእመረ ይለዋል። ከእናቱ ማኅፀን ጀምሮ አምላኩን ያወቀ፣ በአምላኩ የታወቀ፣ ለአምላኩ የሰገደ፣ አምላኩን ያከበረ፣ እግዚአብሔርም ሴቶች ከወለዷቸው መካከል እንደሱ ያለ የለም ብሎ የመሰከረለት መጥምቀ መለኮት ቅዱስ ዮሐንስ በዚህ ዕለት ክብሩ ተረጋገጠለት እና አምላካችን መድኃኒታችን ኢየሱስ ክርስቶስ መጥምቀ መለኮትን እንዲህ አለው፣ ምሕረሰ ህድግ ንፈጽም ኩሎ ጽድቀ፣ ከእንግዲህ ወዲህ ጽድቅን እንፈጽም ዘንድ ይገባናል። ወይደልወነ፣ ዛሬ ተድላ ደስታ ልናደርግ ይገባናል። ዛሬ የተድላ ቀን ነው። ዛሬ የደስታ ቀን ነው። ለምን? እግዚአብሔር በዮርዳኖስ የተገኘበት ዕለት ስለሆነ፣ እግዚአብሔር በዮሐንስ አማካኝነት ለመጠመቅ የተገኘበት ዕለት ስለሆነ፣ ዛሬ የሁላችንንም ዕዳ በደል ለመደምሰስ በዮርዳኖስ የተገለጠበት ዕለት ስለሆነ ተድላ ደስታ ልንፈጽም ይገባናል። ዛሬ የደስታ ቀን ነው። ዛሬ የምስራች ቀን ነው። ዛሬ የበረከት ቀን ነው አለ መድኃኔዓለም። እንኳን አደረሰን፣ እንኳን አደረሳችሁ። ዛሬ የደስታ ቀን ነው። አዎ፣ መጥምቀ መለኮት ቅዱስ ዮሐንስ እኔ በአንተ ልጠመቅ ይገባኛል እንጂ እንዴት ይሆናል ሲል ዛሬ የደስታ ቀን ነው። ዛሬ የእግዚአብሔር አንድነት ሶስትነት የተገለጠበት የተመሰከረበት ዕለት ነው። የደስታ ቀን ነው። አብ በሰማይ ሆኖ ቅድም በመነሻዬ እንደጠቀስኩት ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ብሎ የመሰከረበት ዕለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ በዮሐንስ አማካኝነት በሚጠመቅበት ጊዜ የእግዚአብሔር ወልድ የባህሪ ጌትነቱ የተገለጠበት የተረጋገጠበት ዕለት ነው። ልዑለ ባህሪ ቅዱስ እግዚአብሔር አምላካችን የእግዚአብሔር ወልድን አምላክነት ወይም እግዚአብሔር አብ የእግዚአብሔር ወልድን አምላክነት የመሰከረበት፣ እሱ በሥጋ ተገልጦ የእግዚአብሔርን የአብን የወልድን የመንፈስ ቅዱስን አንድነትና ሶስትነት ያረጋገጠበት ዕለት ስለሆነ ተድላና ደስታ ልንፈጽም ይገባናል። ሰዎች የእግዚአብሔርን ፈቃድ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት የሚያውቁበት ዕለት ነው። በፈቃደ አብ፣ በፈቃደ ወልድ፣ በፈቃደ መንፈስ ቅዱስ የሰው ልጆች ድህነት ተከናውኗልና አለው። በዚህ ጊዜ ዮሐንስ ታዘዘ። ዮሐንስ ስለታዘዘ የሁላችን ድነት ተፈጸመ። ሰው ሲታዘዝ እግዚአብሔር በታዛዞች አማካኝነት፣ በሚታዘዙ ሰዎች አማካኝነት በረከት ያድላል፣ ሕይወት ይሰጣል፣ ሰላም ይሰጣል። ዮሐንስ መጥምቅ አምላኩን ለማጥመቅ የታደለበት ዕለት ነው። አንዱ ዛሬ የምናስበው የሥላሴ አንድነትና ሶስትነት የተረጋገጠበት ዕለት በመሆኑ ነው። ሌላኛው ሁለተኛው አምላካችን ልዑለ ባሕርይ ቅዱስ እግዚአብሔር ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ብሎ የተናገረ እግዚአብሔር ከሰማይ ወደ ምድር ወርዶ የእኛን ሥጋ ተዋህዶ በግዕዘ ሕፃናት ተገልጦ በዮርዳኖስ ተገኝቶ ራሱን ዝቅ በማድረግ ትሕትናን ያሳየበት ዕለት ነው። እንደዚህ ያለ የትሕትና ጊዜ የለም። አምላክ ሰው መሆን፣ ልዑሉ ትሑት ሆኖ ቅዱሳን መላእክት በልደቱ ሲያመሰግኑ በጎል ባገኙት ጊዜ፣ በጨርቅ ተጠቅልሎ ባገኙት ጊዜ እጅግ ተገርመው ነበረ። ወደ ሰማያት ወጡ። ሊቁ ሲናገር ኀሠሥዎ ውስተ አርያም ወበህየ ረከብዎ ምስለ አቡሁ ወመንፈስ ቅዱስ ይላል።
በሰማይ ሲሄዱ፣ ወደ ሰማያት ሲወጡ በአብና በመንፈስ ቅዱስ ዕሪና በትክክል ሲመሰገን፣ በእኩልነት ሲሰለስ ሲቀደስ አገኙት። ወደ ምድርም ሲወርዱ በግዕዘ ሕፃናት በቤተልሔም ሲመሰገን አገኙት። ያ ቅዱስ እግዚአብሔር ራሱን ባዶ አድርጎ በዮርዳኖስ ተገኝቶ ትሕትናን ያስተማረበት ዕለት ነው። ኃያል ማለት ራስን ዝቅ ማድረግ ነው። ክብር የሚገኘው በትሕትና ነው ብሎ ሲያስተምረን ማንኛችንም ብንሆን የሰው ልጆች ሁሉ በረከት እናገኝ ዘንድ ራሳችንን ማዋረድ፣ ራሳችንን ዝቅ ማድረግ እንደሚገባን፣ ታላቅነት በታናሽነት እንደሚገለጥ፣ ታላቅነት በአገልጋይነት እንደሚገለጥ፣ ራስን ዝቅ በማድረግ በረከት እንደሚገኝ ያስተምረን ዘንድ አምላካችን መድኃኔ ዓለም ክርስቶስ ዛሬ ራሱን ዝቅ አድርጎ ትሕትናን አስተማረን። በዮሐንስ እጅ በመጠመቅ ጽድቅን ፈጸመ። ይህንን በረከት ያየንበት ታላቅ የትሕትና ቀናችን ነው። ይህን ስናስብ ዛሬ እያንዳንዳችን በትሕትና ሕይወት ውስጥ ለመኖር ከዚህ መማር አለብን። ከትልቁ እስከ ትንሹ ድረስ፣ ከአዋቂ እስከ አላዋቂ ድረስ፣ ማለትም ምሁር ከሚባለው ምንም እስካልተማረው ድረስ፣ ከባለስልጣን እስከ ታች እስከ ተራው ሕዝብ ድረስ ራስን ዝቅ በማድረግ መኖርን ከዚህ ዕለት ከዚህ ታሪክ እንማራለን። ዛሬ የተቸገርነው ይህ ነው። ራሱን ዝቅ የሚያደርግ የለም። ሁሉም በየድርሻው፣ ሁሉም በየአቅሙ፣ ሁሉም በየችሎታው እኔ ነኝ ስለምንል በረከት ከኛ ራቀ፣ ሰላም ከኛ ራቀ፣ ፍቅር ከኛ ራቀ፣ አንድነት ከኛ ጠፋ። መከባበር፣ መደማመጥ፣ መስማማት፣ መግባባት፣ እረፍት አጣን። ለምን? ትሕትናን ገንዘብ ማድረግ ስላቃተን። ጥምቀትን በየዓመቱ በየጊዜው እናከብራለን። ከተወለዳችሁበት ጊዜ ጀምሮ የተለየ ችግር ካላጋጠማችሁ በስተቀር ጥምቀትን ታከብራላችሁ። ግን ከጥምቀቱ ታሪክ ምን ተምረናል? ስንቶቻችን አምላካችን መድኃኔ ዓለም ክርስቶስ ራሱን ዝቅ እንዳደረገ ራሳችንን ዝቅ አድርገን እግዚአብሔር በሰጠን በየድርሻችን እናገለግላለን? ባለስልጣናትን በተሰጣቸው ድርሻ፣ መንፈሳውያኑን በተሰጣቸው ድርሻ ራሳችንን ዝቅ አድርገን ባገለገልን ቁጥር በተሰጠን መክሊት እንባረካለን፣ በረከት እናገኛለን። ያለን ነገር ለእኛ መባረኪያ ይሆናል። ብንናገርም እንደመጣለን። ዛሬ ተናጋሪ አልጠፋም፣ የሚደመጥ ግን ጠፍቷል። ለምን? ሁላችንም ራሳችንን ዝቅ ማድረግ ስላልቻልን የሚሰማን የለም፣ የሚሰማም የለም። እንድንሰማም እንድንሰማም ራሳችንን ዝቅ ማድረግን ከዚህ ዕለት እንማራለን። አምላካችን መድኃኔ ዓለም ክርስቶስ ዛሬ ራሱን ዝቅ አድርጎ እኛን ከፍ ያደረገበት የበረከት ዕለት ነው። እንኳን ደስ ያላችሁ። ዛሬ በዮርዳኖስ አምላካችን መድኃኒታችን ኢየሱስ ክርስቶስ በተጠመቀ ጊዜ እግዚአብሔር አብ በሰማይ ሆኖ ምስክርነቱን ሰጠ። የምወደው ልጄ እሱ ነው፣ እሱን ስሙት፣ የእሱን ቃል ስሙ፣ በእርሱ ኑሩ፣ በእሱ እመኑ፣ እሱ ያደረገውን ሥራ ሁሉ አድርጉ፣ እሱ የሚላችሁን አድርጋችሁ እሱ የሚሰጣችሁን መንግሥት ውረሱ ብሎ ተናገረ። እግዚአብሔር መንፈስ ቅዱስም ጌትነቱን ያረጋግጥ ዘንድ በርግብ አምሳል በእግዚአብሔር ወልድ ላይ አረፈ። የአብ የወልድ የመንፈስ ቅዱስ አንድነትና ሶስትነት በዚህ ዕለት ተረጋገጠ። እንኳን ደስ ያላችሁ። ዛሬ እግዚአብሔር ትሕትናው፣ ምሕረቱ፣ ይቅርታው የታወጀበት የታየበት ዕለት ነው። ሶስተኛው በዚህ ዕለት የሰው ልጆች ሁሉ የ5500 ዘመን የዕዳ ደብዳቤ የተቀደደበት ዕለት ነው። ዛሬ ሰዎች ነፃ የወጡበት ዕለት ነው። ዛሬ እስረኞች የተፈቱበት ዕለት ነው። ዛሬ ሐዘንተኞች ሐዘናቸው ወደ ደስታ የተቀየረበት ዕለት ነው። ዛሬ በመከራ የነበሩ፣ በለቅሶ የነበሩ፣ በሐዘን የነበሩ፣ በሰቆቃው የነበሩ ሁሉ የተፈቱበት የነፃነት ቀን ነው። እንኳን ደስ ያለን፣ እንኳን ደስ አላችሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ የመጣበት አንዱ ዓላማ የሰው ልጆችን ዕዳ በደል ይደመስስ ዘንድ ነው። ለምን? በዮርዳኖስ ዕዳችን ተጥሎ ነበረ። አዳም ባለ ዕዳ ተብሎ፣ ሔዋን ባለ ዕዳ ተብላ፣ መከረኞች ግዞተኞች ተብለው እስረኞች ተብለው የዲያብሎስ አገልጋዮች ባሪያዎች ተብለው ስመ ግብርናታቸው የባርነት ስማቸው ተጽፎ በእብነ ሩካብ ተጽፎ በዮርዳኖስ ተቀብሮ ነበረ። አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት በእደ ዮሐንስ በዮርዳኖስ በተጠመቀ ጊዜ የአዳምና የሔዋን የልጅ ልጆቹ ዕዳ በደል በሙሉ ተደመሰሰ። እንኳን ደስ ያላችሁ። ዛሬ ዕዳ በደላችን የተደመሰሰበት ዕለት ነው። ቅዱስ ጳውሎስ ሲናገር እንዲህ አለ። በቆላስይስ መልእክቱ ምዕራፍ 2 ከቁጥር 13 ጀምሮ በእኛ ላይ የነበረውን ይላል። ሲተናገሩ በእኛ ላይ የነበረውን በሉ። እንደገና ደገሙ። የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። አምላካችን እግዚአብሔር የዕዳ ጽሕፈታችንን ይደምስስልን። ዛሬ በእኛ ላይ የነበረውን የሚቃወመንን ጠላታችንን የዕዳ ጽሕፈት ጽፎ ያስቀመጠብንን እሱን ኃይሉንና ጽሕፈቱን ዕዳውን በሙሉ የሰረዘበት ዕለት ነው። እኛ ነፃ ወጣን፣ ዲያብሎስ ታሰረ፣ ኃይሉ ከንቱ ሆነ። ዛሬ የሰው ልጆች ነፃ የወጡበት ዕለት ነው። ምዕመናን በደንብ አድምጡ። ይህን ስናስብ በዚህ ዕለት በነፃነት ዕለት እስረኞች በተፈቱበት ዕለት ለሰው ልጆች ሰላም በታወጀበት ዕለት አምላካችን መድኃኒታችን ኢየሱስ ክርስቶስ ለ5500 ዘመን የሰው ልጅ ከሱ ጋር ተለይቶ በባርነት በመከራ ይኖር የነበረበት ዘመን ያቆመበት ያከተመበት ዕለት መሆኑን እየተረክን እያስታወስን እያከበርን፣ ነገር ግን ዛሬም እኛ በእኛ አንዳችን በአንዳችን አንዳችን ክፉ አሳሪ በመሆን አንዱ ለአንዱ ጠላት በመሆን አንዱ አንዱን በማሰቃየት አንዱ የአንዱ እስረኛ በመሆን በመከራ በስቃይ ያሉ ብዙ ወገኖች አሉ። በየክፍለ ዓለሙ በሀገራችንም በመላው ዓለም በዚህ ሰዓት ነፃነትን የሚሹ፣ ሰላምን የሚሹ፣ እረፍት የሚሹ፣ ሰላም የሚያስፈልጋቸው ነገር ግን ሰላም ያጡ፣ እረፍት የሚያስፈልጋቸው እረፍት ያጡ፣ መጎብኘት የሚፈልጉ የሚጎበኛቸው ያጡ፣ ምግብ የሚፈልጉ የሚመግባቸው ያጡ፣ ልብስ የሚፈልጉ የሚያለብሳቸው ያጡ፣ አይዞህ አይዞሽ መባል የሚፈልጉ ነገር ግን ይህን የሚያደርግላቸው ያጡ ብዙ ወገኖቻችን አሉ። ቤቱ ይቁጠረው። ይህንን በዓል ስናስብ እግዚአብሔር ራሱን ባዶ አድርጎ የታሰሩትን የፈታበት በመከራ በስቃይ ያሉትን ነፃ ያወጣበትን ዕለት ስናስብ እኛም ለሌላው እንዲህ ማድረግ ይገባናል ብለን እንድናስብ ነው። ለምን አምላካችን መድኃኒታችን ኢየሱስ ክርስቶስ ከኔ ተማሩ ብሎናል። ከሱ የምንማረው ፍቅርን ስለሆነ ከሱ የምንማረው የተጨቆኑትን፣ በመከራ ያሉትን፣ በሐዘን ያሉትን፣ የወደቁትን ማንሳት ነው። ሰው እኮ በጎ ስራ የሚሰራው እንደው ስለተከፈለው ብቻ ነው። በጎ ስራ ስትሰሩ ለሕሊናችሁ የሚሰጠውን እረፍት አስባችሁ ታውቃላችሁ? እጅግ እንባረካለን፣ እናርፋለን። እረፍትና ስትተኙ እንኳ መልካም እንቅልፍ ትተኛላችሁ። ክፉ እየሰራችሁ፣ መጥፎ እያደረጋችሁ፣ ክፉ እያሰባችሁ ስትተኙ እረፍት የለም። ሕሊናችሁ አያርፍማ። ለምን እንዲህ ተናገርሽ? ለምን እንዲህ አልሽው? ለምን እንዲህ አልሻት? ባትናገሪ፣ ባታደርጊ፣ እንዲህ ባታደርግበት፣ በዚያ ንጹሕ ላይ ግፍ የፈጸምሽው ግፍ የፈጸምከው ለምን ይላል እኮ ሕሊና እኮ ይናገራል። ትንሹ ዳኛ ሕሊና እኮ ነው። ከሕሊናችን ውጭ ስንቶቻችን እንኖራለን? በዚህ የመፈታት ቀን፣ በዚህ የሰላም ቀን አሁንም በግዞት ያሉ፣ አሁን በጥላቻ ያሉ፣ አሁንም በቂም ያሉ፣ አሁንም በኃጢአት እስረኝነት ያሉ፣ በነፍስም በስጋም የታሰሩ ብዙዎች አሉ። አብዛኞቻችን እስረኞች ነን። በመንፈሳዊ ሕይወት እንደ እግዚአብሔር ቃል፣ እንደ መንፈስ ቅዱስ ሐሳብ፣ እንደ ወንጌል ሕግ አንመላለስም። ግን ጥምቀትን እናከብራለን። ምንም ትርጉም የለውም። ምንም ትርጉም የለውም። የምንባረከው የምንቀደሰው የጥምቀቱን ዓላማ አውቀን በዓላማው መሰረት ማክበር ስንችል ነው። ያኔ የዕዳ ጽሕፈታችን ይደመሰስልናል። ያኔ ሰላም እናገኛለን። ያኔ እረፍት እናገኛለን። ያኔ በረከቱ ከኛ አልፎ ለጓደኞቻችን፣ ለባልንጀሮቻችን፣ ለሀገራችን ሁሉ መሆን ይችላል። የአንድ ሰው ጸሎት እንኳን ለሀገር ይተርፋል። እንኳን የሁላችን እንዲህ ተሰባስበን እየጸለይን ሰላም መምጣት ያልቻለው፣ ሰላም ማምጣት ያልቻልነው ለምን ይመስላችኋል? በተለምዶ ስለምንመላለስ እኮ ነው። የበዓሉን ዓላማ ስለምንዘነጋ እኮ ነው። ለዚህ ነው ቅዱስ ጳውሎስ የዕዳ ጽሕፈታችንን ዛሬ ደመሰሰው፣ ትንቢተ ነቢያት ተፈጸመ፣ የሰው ልጆች ነፃ ወጡ፣ መድኃኔ ዓለም ክርስቶስ በዮርዳኖስ ተገኝቶ የተለያዩትን አንድ አደረገ። በጣም ይገርማል። የዚህ ቀን በዓል የዚህ ዕለት በዓል ሲታሰብ ዛሬ የአንድነት በዓል እኮ ነው። ዮርዳኖስ እንደምታውቁት ነቁ መጀመሪያው መነሻው አንድ ነው ይላሉ ሊቃውንቱ። ዝቅ ሲል ዮርና ዳኖስ ተብሎ ይከፋፈላል፣ ከታች ደግሞ ይገናኛል። አምላካችን መድኃኒታችን ኢየሱስ ክርስቶስ መካከል ላይ ተገኝቶ ሕዝብና አሕዛብ ተብለው ተከፋፍለው የነበሩት ይታረቁ ዘንድ የተለያዩትን አንድ ያደረገበት የመስማማት ዕለት ነው። በዚህ ቦታ በዚህ ስፍራ በዮርዳኖስ ወይም በዮርዳኖስ ስፍራ የተጠመቀበትም አንዱ ዓላማ የተለያዩትን አንድ ያደርግ ዘንድ ነው። ምዕመናን በዚህ ዕለት የተጣላችሁ፣ የተለያያችሁ፣ ቂም የያዛችሁ ታረቁ፣ እንታረቅ። እንዲህ እስከ መቼ ድረስ እግዚአብሔርን እንዘብትበታለን? እስከ መቼ ድረስ በተለምዶ እንኖራለን? ጸበሉን ስንጠመቅ ስንረጭ ሰላም የምናገኘው በእርቅ መንገድ ሲሆን እኮ ነው፣ ሲሆን እኮ ነው። ዛሬ የእርቅ ዕለት ነው። የተለያዩ ሕዝብና አሕዛብ ተብለው ይጠሩ የነበሩ አንዳቸው ለአንዳቸው ጠላት የነበሩ የተስማሙበት ዕለት እኮ ነው። ዛሬ በክርስቶስ መጠመቅ የገነት በር የተከፈተበት የመንግሥተ ሰማያት መክፈቻ ቁልፍ የሆነው ጥምቀት ለሰው ልጆች የተሰጠበት ታላቅ የምስራች ቀን ነው። እንኳን ደስ ያለን፣ እንኳን ደስ ያላችሁ። አምላካችን ቅዱስ እግዚአብሔር በዚህ ዕለት ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዎ፣ የምወደው የባህሪ ልጄ የምወልደው የባህሪ ልጄ እርሱ ነው፣ እሱን ስሙት አለ። እግዚአብሔርን በመስማት እንድንኖር ሁላችንም ንስሐ እንድንገባ እሱን ደስ የሚያሰኝ ስራ ሰርተን መንግስቱን እንድንወርስ አምላካችን እግዚአብሔር ሁላችንንም ይርዳን። ከብርሃነ ጥምቀቱ በረከት ረድኤት ያሳድርብን። ወስብሐት ለእግዚአብሔር።